ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም? እኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን ደህና ነኝ። ሀይሚ ነኝ። እንዴት ናችሁ? ዛሬ ደግሞ በሆነ ትዝብት ብቅ ብያለሁ። ይሄ ምንድን ነው? እንደኔ ከታዘባችሁ አላቅም። ኢቢኤስ ቴሌቪዥን ወንዶችን እያኮሰመነ እያኮሰመነ እያቀረበልን ነው። I don't know እንዴት ነው የሚባለው፣ አማርኛውም ጠፋኝና ወንዶችን እያንኳሰሰን በለው እያንኳሰሰ እያቀረበልን ይገኛል። ከቅርብ ጊዜ ወዲህ የመጡ ድራማዎች፣ ተከታታይ ድራማዎች በተለይ በጣም ነው ወንዶች ላይ ወንዶችን የመናቅ፣ የበታችነት ነገር የማሳየት ምናምን ነገር እያደረጉ ነው እና ሀይ ሊባል ይገባል። ይሄ ነገር ጥሩ አይመስለኝም፣ ጥሩ አልመሰለኝም በእኔ እይታ ማለት ነው። ምክንያቱም ወንድ ማለት ግዙፍ ነው። ግዙፍ ስላችሁ ከሴቶች ፈጥሮ ቀድሞ የተፈጠረ፣ ልክ ቤተ ክርስቲያን የቤተ ክርስቲያን ራስ ክርስቶስ ነው እንደተባለ የሴት ራስ ደግሞ ወንድ ነው የተባለ ወንድ ኮስምኖ ሲታይ በጣም ትንሽ እንደ እግዚአብሔር ቃል ይደብራል። የእግዚአብሔርን ቃል ለምናቅ ሰዎች ያስጠላል። እና ትውልዱ ቀስ በቀስ ከእግዚአብሔር ቃል እያፈነገጠ እያፈነገጠ መሆኑን እንድታስተውሉ እላለሁኝ። እና በስንቱን ድራማ ስታዩት በስንቱ በጣም የሚያዝናና ደስ የሚል፣ እኔ እውነት ለመናገር ሐሙስ ሐሙስ በጣም በፍቅር በናፍቆት የምጠብቀው ድራማ ነበር ነውም still ም ያስቀኛል፣ ያዝናናኛል፣ በጣም ደስ ይላል። ሐሙስ ሐሙስ remote አንቄ ነው ቁጭ የምለው እሱ እስኪጀምር ማለት ነው። እና ደስ ይላል፣ ያዝናናል። ምን ይላል ግን በስንቱ ማለት ትልቅ ትንሹ የማያሾፍበት፣ በስራ ቦታው የማይከበር፣ አማቾቹ የሚንቁት፣ የስራ ባልደረቦቹ የሚንቁት፣ የሚስቁበት፣ አድማጭ ምናምን ሁሉ የሚያሾፍበት፣ የሁሉም mood መያዣ ነው ማለት ነው። ሂሩትን ደግሞ ስታያት በጣም smart፣ ግርማ ሞገስ ያላት፣ ተሰሚነት ያላት ነች። ሌላ ደግሞ ግራ እንትን ምንድን ነበር ሌላው ድራማ? ዞሮ መውጫ፣ ዞሮ መውጫ ምናምን ሙሉዓለምና ሚኪ የሚሰሩበት ድራማ። ሙሉዓለም በጣም የምትወደድ እዛ ቦታ ላይ ማለት ነው። ምንም እንኳን ኬሚስትሪ አስተማሪ ሆና ነገሮችን እያቀጣጠለች ብታስቸግርም ግን ብዙ ቦታ ላይ ባለቆቿ ስትከበር፣ ተሰሚነት ስታገኝ ምናምን ታዩታላችሁ። ሚኪ ደግሞ በችሎታው ሳይሆን ላለቃው በማሽቃበጥ እየሰራ ያለ፣ ምንም ችሎታ የሌለው፣ ምንም ተሰሚነት የሌለው፣ በቃ ላለቃው በማሽቃበጥ ብቻ ስራ ላይ የቆየ ሰው እንደሆነ ያመላክታል። ሌላው ደግሞ ደባል አማች የሚለው፣ ደባል አማችን ስታዩት ምንም እንኳን ደራሲው ዋና ገጸ ባህሪ አይሞትም፣ ግን ደራሲው ገሎታል ናቲን። ናቲ ማ ነበር ስሙ? የድራማ ስሙ ዘሪሁን ነው መሰለኝ እና ገሎታል። መቼም በህይወታችን እግዚአብሔርን እንዳይደረግም እንደምንል ሁሉ ደራሲም ገጸ ባህሪዎችን መግደልም ማንሳትም ይችላል። ገሎታል። ግን ሶስቱም ባሎች፣ ሶስቱ ጓደኛማቾች፣ ሁለቱ ዶክተርና አንዱ ኢንጂነር እልም ያሉ ጅል ጅላንፎ ጅላጅሎች ሆነው ነው የቀረቡት ማለት ነው። አስተውሉ። ስንት ድራማ ቆጠራችሁ? ሶስት ድራማ ቆጠራችሁ አይደለ? አራተኛው ደግሞ ዘሪሁንና ኤደን የሚሰሩበት ምንድን ነበር እሱ? ቤተኛ ቤተኛ አይደል? አዎ። እሱ ድራማ ላይ እንደው ትንሽ ጠበቃው ትንሽ ይሻላል፣ የኤደን ባል፣ የዶክተሯ ባል ማለት ነው። ትንሽ እሱ ይሻላል። ግን ያም ሆነ ከእሷ ጋር ሲነጻጸር እሱንም ጅል አድርገውታል። የእሷ ወንድም ሆኖ የሚሰራው እልም ያለ ጅል፣ እልም ያለ ጅል፣ በቃ የሆነ ጡጦ የሚጠባ ሕፃን የማይሰራውን የሚሰራ፣ በቃ በጣም የተጃጃለ አድርገው ነው የሚያቀርቡት። እና ይሄ ነገር ሌላም ሌላም ብንጠራ በጣም ብዙ ልናገኝ እንችላለን። እና ወንዶችን የማናናቅ ነገር እየተካሄደ ነው። እና ምን አገባሽ የወንዶች ጠበቃ ሆንሽ ሴት ሆነሽ ልትሉ ትችላላችሁ። ግን እንደ እግዚአብሔር ቃል ነው ሁሉን ነገር መፈተሽ ያለብን። ከእግዚአብሔር ቃል ተቃራኒ ከሆነ ያ ነገር መርዛማነቱ ያመዝናል። ገባችሁ? ከእግዚአብሔር ቃል ተቃራኒ ከሆነ አንድ ነገር ሌላ ተልእኮ አለ። ምክንያቱም ምድር ላይ ያሉ ነገሮች ወይ መንፈሳዊ ናቸው ወይ በባዕድ በሰይጣን መንፈስ ወይ በእግዚአብሔር መንፈስ ነው መቃኘት ያለባቸው አይደል? አንድ ነገሩ እና ይሄ ከእግዚአብሔር መንፈስ ካፈነገጠ የሌላ አይነት ተልእኮ አለው ማለት ነው። ስለዚህ ደራሲዎች ይሄን ይሄን ነገር ብታስቡበት ብዬ እላለሁ። ምክንያቱም ምንም እንደዚህ ከሴት ፈጥኖ የተፈጠረ ወንድ፣ እንዳልኳችሁ ራስ ሆኖ የተፈጠረ ወንድ፣ የትልቅ ነገር መጠሪያ የሆነ ወንድ አይታችሁ ምን ያክላል ምን ያክላል ምናምን ብለን እኮ ትልልቅ ነገር ግዙፍ ነገሮችን እንኳን በወንድ ነው የምንመሰለው። እቺ ምናምን ስንል ምነው አሳነሻት ነው የምንለው አይደለ? በቃ ትልቅ ነገር መገለጫ የሆነን ወንድ በዚህ መጠን ማንኳሰስ፣ በዚህ መጠን ጅል አድርጎ ለተመልካች ማቅረብ ጥሩ ነው ብዬ አላስብም። የኔ እይታ ይሄ ነው። ስላዳመጣችሁኝ አመሰግናለሁ። Bye bye።